ውድ የቻናላችን ተከታታዮች፣ ዝግጅታችንን ስለምትከታተሉ እናመሰግናለን። ቻናላችንን like፣ share እንዲሁም subscribe እንድታደርጉ እንጋብዛለን። በመቀጠል የዕለቱን ዜና እናቀርባለን። በመጀመሪያም የምናቀርብላችሁ ኢትዮጵያውያን የመጨረሻ የሀጅ ተጓዦች በትናንትናው ዕለት በኢትዮጵያ አየር መንገድ እንዳይጓዙ መደረጉ ተገለጸ። ሁጃጆቹ ለዚህ ችግር ዋነኛ ተጠያቂ ናቸው ያሏቸውን የሀጂ ዋና አስተባባሪዎች የነበሩት ሼክ አህመድ የሱፍ እና መሐመድ ዑመር የተባለው ግለሰቦችን ጨምሮ አምስት የሀጅ አስተባባሪዎች ወደ ሳውዲ አረቢያ ለሀጅ ሊሳፈሩ ከገቡበት አውሮፕላን በጸጥታ ኃይሎች እንዲወርዱ ተደርገዋል። ከተለያዩ የዓለም ሀገራት በተለይም ከምዕራቡ የዓለማችን ክፍል ሙስሊም ትውልደ ኢትዮጵያውያኖች በያዝነው ዓመት በመጅሊሱ በኩል ሀጅ ለማድረግ ወደ ሀገር ቤት ገብተዋል። ለሀጅ ጉዞ በቅድሚያ ተመዝግበው የሀጅ ቪዛን ሲጠባበቁ የነበረ ሲሆን የሀጅ በረራ ሊቆም ሳምንት እስኪቀረው ድረስ ቪዛ ማግኘት አልቻሉም ነበር። ይህን ከሚያስተባብሩ የመጅሊስ አካላትም ጋር ከነ ዶክተር ጄላን ገለታ፣ ዶክተር ቶፊቅ ሼህ አህመድ የሱፍ ጋር ተከታታይ ውይይቶች እንዳደረጉ እነኚህ ከዲያስፖራ የመጡ ኢትዮጵያውያን ገልጸውልናል። በስተመጨረሻም የሳዑዲ ኤምባሲ የውጭ ዜግነት ያላቸው ኢትዮጵያውያን ከውጭ ጉዳይ ሚኒስቴር ማረጋገጫ ካላገኙ እንደማያስተናግዳቸው ተገልጾላቸው ከፍተኛ መጉላላት ከደረሰባቸው በኋላ ባለፈው ቅዳሜ በመጨረሻ በመጅሊሱ በኩል ሳይሆን ራሳቸው ባደረጉት እንቅስቃሴ ቪዛ ሊያገኙ እንደቻሉ ይገልጻሉ። ሆኖም የኢትዮጵያ አየር መንገድ ከቅዳሜ በኋላ የሀጅ ቪዛን የያዙ መንገደኞችን እንደማያስተናግድ መረጃው ስለደረሳቸው ከቅዳሜ በኋላ እንዴት መጓዝ እንችላለን የሚል ጥያቄ ሲያነሱም እኛ ተነጋግረናል፣ ግድ የለም ከሰኞ ከሰዓት ኑና ማታ ትበራላችሁ ተብለው ትኬት ሊቆርጡ ሆኖም እንደተባሉትም ሰኞ ከሰዓት መጥተው ምሽት ወደ አየር መንገዱ ሲሄዱም አየር መንገዱ እንደማያስተናግዳቸው ይገልጽላቸዋል። የሀጅ ቪዛ ይዘናል ልታስተናግዱን ይገባል የሚል ጥያቄና ከአየር መንገዱ ጋር አለመግባባት ተፈጠረ። አየር መንገዱም እኛ ይህን ማድረግ አንችልም፣ ወደ የትኛውም ሀገር የምናጓጉዘው በተቀባዩ ሀገር በምናገኘው ፍቃድ ነው፣ ያለ ተቀባዩ ሀገር ፍቃድ ማንንም ማጓጓዝ አንችልም የሚል ምላሽ ይሰጣቸዋል። በዚህም ጊዜ ሁጃጆቹ ሰኞ ምሽት ትጓዛላችሁ ብሎ ቃል ወደ ሰጧቸው ሀጅን ወደሚያስተባብሩ ሰዎች ቢደውሉም ምላሽ ሳያገኙ ይቀራሉ። ሆኖም በሳዑዲ አየር መንገድ የመጨረሻ በረራ ወደ ሳዑዲ ስለነበር ያንን ተስፋ አድርገው ቢጠይቁም ሌሎች በስም ዝርዝር ላይ ያልነበሩ ሰዎች ወደ ኤርፖርት ሲመጡ የሀጅ ጉዳይን እናሳልጣለን በማለት በሁጃጆች ከፍተኛ ቅሬታ የቀረበባቸው እነ ሼክ አህመድ ዩሱፍ መሐመድ ዑመር ከጠባቂዎቻቸው ጋር በመሆን በመጨረሻ የሳዑዲ አየር መንገድ አውሮፕላን ሀጅ ለማድረግ ወደ አየር መንገዱ መጡ። በርካታ የተመለሱ ሁጃጆች እዛው ኤርፖርት ውስጥ በተገኙበት አስፈላጊውን የ check-in ሂደት አልፈው ወደ አውሮፕላኑ ሲገቡ ከወር በላይ የተጉላሉ ሁጃጆች ከቁጥጥር ውጭ ሆነው ከእነዚህ ሰዎች ጋር ግብግብ ውስጥ ገብተዋል። የፌዴራል ፖሊስም ግጭቱን ለማስቆም ጣልቃ ገባ። እነዚህ ሰዎች እኛን ያጉላሉ፣ ያሰቃዩና በገንዘባችንም ሀጅ እንዳናደርግ ያደረጉን ግለሰቦች ናቸው፣ በፍጹም ወደ ሀጅ መሄድ የለባቸውም በሚል ሁጃጆች ተቃውሞ በአየር መንገዱ ተስተጋባ። በዚህ ጊዜ የአየር መንገዱ የጸጥታና የደህንነት ኃይሎች ግለሰቦቹን ከአውሮፕላን መጠባበቂያ ይዟቸው ወጡ። ይህም ችግር ሳትፈቱ መሄድ አትችሉም ተባሉ። ጠባቂዎቻቸውም በመጨረሻ የሳዑዲ አየር መንገድ አውሮፕላን ወደ ሀጅ ሲሄዱ ከመጠን በላይ የተጉላሉት ሁጃጆችም እያዘኑ ወደ ቤታቸው ተመልሰዋል። ዝግጅት ክፍላችን ሼክ አህመድ ዩሱፍን ለማነጋገር ያደረገው ጥረት ስልኮቻቸው ባለመስራቱ ሊሳካ አልቻለም። በሁለተኛ ዜናነት የምናቀርብላችሁ ኢትዮጵያውያን ሁጃጆች በመካ በጸጥታ ኃይሎች እየተያዙ እንደሆነ ተገለጸ። ሁጃጆቹ በጸጥታ ኃይሎች ሊያዙ የቻሉት ማንነታቸውን የሚገልጽ ፓስፖርት እና ሌሎች ዶክሜንቶች በመጅሊሱ አስተባባሪዎች ስለተያዘባቸው እንደሆነ ገልጸዋል። ስለሆነም እንደ ማንኛውም ሁጃጅ መብታቸው ተከብሮ በነፃነት መንቀሳቀስ እንዲችሉ ፓስፖርትና ዶክሜንታቸው እንዲሰጣቸው ለመጅሊሱ እንድታደርሱልን ሲሉ መግለጻቸውን ልንገልጽላችሁ እንፈልጋለን። በሶስተኛ ደረጃ የምናቀርብላችሁ ዜና ጠቅላይ ሚኒስትር አብይ አህመድ ከሱዳኑ መሪ ጀኔራል አብዱልፈታህ አልቡርሃን ጋር ኬንያ ውስጥ ተገናኝተው ተወያዩ። ሁለቱ መሪዎች ኬንያ ናይሮቢ ውስጥ በሚካሄደው የምስራቅ አፍሪካ የልማት በይነ መንግስታት ወይም ኢጋድ ልዩ የመሪዎች ጉባኤ ላይ ለመሳተፍ በሄዱበት ነው የተገናኙት። ጠቅላይ ሚኒስትር አብይ አህመድ ከጀኔራል አብዱልፈታህ አልቡርሃን ጋር ባደረጉት ውይይት ሁለቱ ሀገራት በሰላማዊ መንገድ ለመስራት በርካታ ጉዳዮች እንዳሉ ስምምነት ላይ ደርሰናል በማለት በትዊተር ገጻቸው አስፍረዋል። አክለውም ሁለቱን ሀገራት የሚያስተሳስሩን ጉዳዮች ከሚከፋፍሉን ይበልጣል ያሉት ጠቅላይ ሚኒስትሩ ሁለቱም ሀገራት ያላቸውን ልዩነት በሰላማዊ መንገደኞች ለመፍታት ቃል መግባታቸውን ተናግረዋል። በድንበር ይገባኛል ጥያቄ ምክንያት እየተወዛገቡ ያሉት ኢትዮጵያና ሱዳን በአባይ ወንዝ ላይ በሚገነባው የህዳሴው ግድብ ምክንያት ግንኙነታቸው ሻክሮ ቆይቷል። ከአንድ ሳምንት በፊት የኢትዮጵያ ሰራዊት ወታደሮችን ገድሎብኛል ብላ ክስ ያቀረበችው ሱዳን ከድንበር ባሻገር ያሉ የኢትዮጵያ ይዞታዎችን በከባድ መሳሪያ መደብደቧ ይታወሳል። አልፋሻካ ተብሎ የሚጠራውና በኢትዮጵያውያን አርሶ አደሮች ስር የነበረው ሰፊ የለም እርሻ አካባቢውን የሱዳን ኃይሎች ከአንድ ዓመት በፊት በኃይል ከተቆጣጠሩ በኋላ በድንበር አካባቢ ውጥረት ነግሶ ቆይቷል። ባለፈው ሳምንት የተከሰተውን የተካረረ ውዝግብን ተከትሎ ጠቅላይ ሚኒስትር አብይ አህመድ እና የሱዳኑ የሽግግር ሉዓላዊ ምክር ቤት ፕሬዚዳንት ጀነራል አብዱልፈታህ አልቡርሃን ዛሬ ናይሮቢ ላይ ለኢጋድ ስብሰባ ወቅት መገናኘታቸው ተገልጿል። የሁለቱ ሀገራት መሪዎች በተገናኙበት ጊዜ የሁለትዮሽና አካባቢያዊ ጉዳዮችን አንስተው መወያየታቸውን የጠቅላይ ሚኒስትር አብይ ጽሕፈት ቤት በማህበራዊ ሚዲያ ገጹ ላይ አስፍሯል። ኬንያ ውስጥ ዛሬ የሚካሄደውን 39ኛው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ልዩ የመሪዎች ጉባኤ የአባል ሀገራት የጋራ ጉዳዮች ላይ እንደሚወያዩ ተገልጿል። በዚህም ሳቢያ የኢጋድ ዋና ጸሐፊ ወርቅነህ ገበየሁ ዶክተር ከቀናት በፊት ወደ ሱዳን አቅንተው ከጄኔራል አልቡርሃን ጋር በመነጋገር ሁለቱ ሀገራት ለድንበር ውዝግቡ ዘላቂ ዲፕሎማሲያዊ መፍትሄ እንዲፈልጉ ጥሪ አቅርበዋል። ልዩ ጉባኤው በጣም አስፈላጊና ሁሉም የአባል ሀገራት መሪዎችን የሚሳተፉት እንደሆነ ዋና ጸሐፊው ቀድመው ገልጸዋል። ባለፈው ጥቅምት ሱዳን ውስጥ የተካሄደውን መፈንቅለ መንግስት የመሩት ጄኔራል አልቡርሃን ያጋጠማቸውን ተከታታይ ህዝባዊ ተቃውሞ ተከትሎ በምርጫ ለሚመሰረት መንግስት ስልጣን ለማስረከብ ፈቃደኝነታቸውን ገልጸዋል። አራተኛው ዜና የሱዳኑ ጄኔራል አብዱልፈታህ አልቡርሃን ስልጣን ለመልቀቅ ፈቃደኛ መሆናቸውን ገለጹ። የሱዳን ጦር ኃይል አገሪቱ ወደ ሲቪል አስተዳደር እንድትመለስ ለማድረግ ቦታውን እንደሚለቅ ወታደራዊ መሪ ጄኔራል አብዱልፈታህ አልቡርሃን ተናገሩ። ጀነራሉ ቴሌቪዥን ላይ ቀርበው ባደረጉት ንግግር የአገሪቱ ጦር ኃይል ሱዳን ወደ ዲሞክራሲያዊ ለምታደርገው ሽግግር እንቅፋት እንደማይሆንና ምርጫ እንዲደረግ ወስኖ እየሰራ እንደሆነ ገልጸዋል። ጀነራል አልቡርሃን ጨምረውም በአገሪቱ ያለውን ፖለቲካዊ ቀውስ ለማብቃት ከሲቪል ቡድኖች ጋር በሚደረገው ድርድር ላይ ጦር ሰራዊቱ የሚያደርገውን ተሳትፎ እንደሚያቋርጥ አሳውቀዋል። ነገር ግን አገሪቱ ውስጥ ምርጫ እስከሚደረግ እንዲሁም ጦር ኃይሉ ስልጣን ስለሚያስረክብበት የሂደት የጊዜ ሰሌዳ ምንም አላሉ። በሱዳን ውስጥ ዲሞክራሲያዊ ስርዓትን እንዲመሰረት የሚጠይቁት ተቃዋሚዎች ሰልፈኞች ሰራዊቱ ከፖለቲካዊ እንዲወጣ በመጠየቅ ለወራት የዘለቀ ተቃውሞ ሲያደርጉ መቆየታቸው ይታወቃል። ይህ የአሁኑ የጀነራሉ ውሳኔ ከህዝቡ ከገጠማቸው ተከታታይ ተቃውሞ የሰጡት ወሳኝ ምላሽ እንደሆነ ተነግሯል። በመላው አገሪቱ ካለፈው ሐሙስ ጀምሮ ግዙፍ ህዝባዊ ሰልፎች እየተካሄዱ ይገኛሉ። የሽግግር መንግስቱ አካል የነበሩት የሱዳን ጦር ሰራዊት ከፍተኛ መኮንኖች ባለፈው ጥቅምት ወር በሲቪሉ የሽግግር መንግስት የጠቅላይ ሚኒስትር አብደላ ሐምዶክ ላይ መፈንቅለ መንግስት ፈጽመው ነበር ስልጣን የተቆጣጠሩት። የመፈንቅለ መንግስቱ መሪ የሆኑት ጄኔራል አልቡርሃን ስልጣን ከጨበጡ በኋላ በሀገሪቱ ወደ ዲሞክራሲ የተጀመረውን የሽግግር ሂደት በመቀልበስ መሪነቱን ጨብጠው ቆይተዋል። ጄኔራል አልቡርሃን ሰራዊቱ ከሚደረገው ድርድር ለመውጣት መወሰኑን ከማሳወቃቸው በፊት ባለስልጣናት የተቃውሞ አንቀሳቃሽ ናቸው የተባሉና ባለፈው ዓመት ሰኔ ላይ የታሰሩ 145 ሰዎችን ለቀዋል። ጀነራል አብዱልፈታህ አልቡርሃን በመፈንቅለ መንግስቱ ስልጣን ከተቆጣጠሩ በኋላ ለወራት ያልተቋረጠ የተቃውሞ ሰልፎች ዋና ከተማዋን ካርቱምን ጨምሮ በበርካታ የሀገሪቱ ግዛቶች ውስጥ ሲካሄድ ቆይተዋል። ውድ የቻናላችን ተከታታዮች፣ የዛሬው ዜናችንን በዚሁ እናበቃለን። ስለተከታተላችሁን እናመሰግናለን። ቻናላችንን like፣ share እንዲሁም subscribe እንድታደርጉን እንጋብዛለን። በሰላም እደሩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።